የፖለቲካ ፓርቲዎች ሕዝብን ከመነጣጠል ይልቅ ወደ አንድ የሚያቀራርቡ አማራጮችን ሊያቀርቡ ይገባል ብለዋል የተለያዩ የፖለቲካ ፓርቲ አመራሮች። የመድረክ፣ አብንና አረና ፓርቲዎች አመራሮች ከፋና ብሮድካስቲንግ ኮርፖሬት ጋር ባደረጉት ቆይታ የፓርቲዎቹ አባልና ደጋፊዎች ሕግና ስርዓትን አክብረው እንዲንቀሳቀሱ እየሰሩ መሆኑን ተናግረዋል። መንግስትም የዜጎችን ደህንነት ለማስጠበቅ የሕግ የበላይነትን ማስከበር ሊበረታታም እንዲሁ ይገባል ብለዋል። ኃይለ ኢየሱስ ስዩም በዚህ ላይ ዝርዝር ዘገባ አለው።
በኢትዮጵያ የጠበበውን የፖለቲካ ማህደር ለማስፋት የተለያዩ ጥረቶች ተደርገዋል። በሀገር ውስጥ ያሉትም ሆነ ከውጭ የገቡት ፓርቲዎች ተሳትፏቸው በሚጎላበት ሁኔታ ዙሪያ ተደጋጋሚ ውይይቶች እየተደረጉ ነው። የተጀመረው ጥረት ተስፋ ቢያሳይም ከፈተናዎች ግን አልጸዳም። በለውጥ ሂደት ውስጥ ባለች ሀገር የሚያጋጥሙ ተጠባቂ ችግሮችን በመጠምዘዝ ፖለቲካዊ አጀንዳዎችን ለማስፈጸም የሞከሩ ቡድኖችም አልታጡም። ተቃውሞን በኃይልና ጉዳት በሚያደርሱ መልኩ እንዲከወን የመረጡ ቡድኖችም የሀገሪቱን ሰላምና ደህንነት ስጋት ውስጥ ይጥላሉ። የአማራ ብሔራዊ ንቅናቄ አብንም አሁን ላይ ሀገሪቱ የፖለቲካ መንታ መንገድ ላይ እንድትሆን መሰረታዊ ምክንያቱ የመንግስት ሕግና ስርዓትን በአግባቡ አለማስከበር ነው ይላል። ማንኛውም አይነት ተቃውሞና የሀሳብ ልዩነትም ቢሆን በሰለጠነ መንገድ መካሄድ እንዳለበት ጠቁሟል።
በእኛ እምነት ማንኛቸውም የፖለቲካ ሀሳቦች፣ ማንኛውም አመለካከቶች ሰላማዊ በሆነ መንገድ መገለጽ አለባቸው፣ ሕግና ስርዓትን በጠበቀ መንገድ መገለጽ አለባቸው ብለን በተለያየ አጋጣሚዎች ገልጸናል።
አብን በመላው ኢትዮጵያ የሚገኙ አባላቶቼ፣ ደጋፊዎቼና መላው የአማራ ሕዝብ የሰለጠነ ፖለቲካ ሀሳቤ እንዲይዙ እየሰራው ነው ይላል። በትግራይ ክልል የሚንቀሳቀሰው አረና ለፍትህና ለዲሞክራሲ ፓርቲ መንግስት የዜጎችን ደህንነት ለማረጋገጥ ትልቁን ስራ ይሰራል፣ ተፎካካሪ ፓርቲዎችም ይህንኑ ስራ የማገዝ ግዴታ አለባቸው ብሏል። የተለያዩ ፓርቲዎች ውህዱ መድረክ በስራ አስፈጻሚ ደረጃ በየሁለት ሳምንቱ እየተገናኘ በድርጅታዊና ሀገራዊ ጉዳዮች ላይ ሲመክር በሰለጠነ ፖለቲካ መራመድን ቅድሚያ እየሰጠበት መሆኑን በመግለጽ ነው። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ የነበራቸው የፖለቲካ ፓርቲዎቹ አመራር ደጋፊዎቻቸው ሕግና ስርዓትን እንዲያከብሩ ሊሰሩ እንደሚገባ አሳስበዋል።
የፖለቲካ ችግር አለ። በገዢ ፓርቲ ለብዙ ዓመታት ስንሰቃይ ኖረናል። ፍትህ አጥተን ኖረናል። ስለዚህ ችግራችን የፍትህ፣ የነጻነት፣ የእኩልነት ብቻ እንጂ ህዝብ ከህዝብ ጋር የሚያጋጭ ሊሆን አይችልም።
አብን በሚንቀሳቀስባቸው፣ አማራው በሚኖርባቸው በመላው የኢትዮጵያ ህዝብ አባላቶቻችን፣ ደጋፊዎቻችን የሰለጠነ ፖለቲካ እሳቤ እንዲይዙ ብዙ የማስተማር ስራ እየሰራን ነው።
አባሎቻችን ደግሞ ሰከን በሉ የማለት፣ የማስተማር፣ የማንቃት፣ የመምከር ሁኔታዎች ደግሞ በስፋት አለ።
አረና ለፍትህና ለዲሞክራሲ ፓርቲ ያለ ሰላም የፖለቲካ እንቅስቃሴም ሆነ ህዝብና ሀገር አይኖርም፣ ገዢ ፓርቲም ሆነ ተፎካካሪ ፓርቲዎች ያለምንም ልዩነት ቅድሚያ ለሰላም መስራት አለባቸው ብሏል። ፓርቲዎች ህዝብን ከሚያራርቅ ነገር ይልቅ የሚያቀራርቡ አማራጮችን ማቅረብ እንዳለባቸው አሳስቧል።
እኛም ህዝብ በማረጋጋት ረገድ መስራት መቻል አለብን። ህዝብ እርስ በርሱ ከማጣላት ይልቅ አማራጮችን ሰምቶ ተከባብሮ በአንድ ሀገር አንድ ህዝብ መኖር መቻል አለብን ብሎ ማስተማር አለባቸው ተቃዋሚዎች።
የኢትዮጵያ ፌዴራላዊ ዲሞክራሲ አንድነት መድረክም የሀገሪቱን ሰላምና ደህንነት ማስጠበቅ የመንግስት ብቻ ባለመሆኑ የመድረክ አባላትና ደጋፊዎችም ወደ ግጭት ከሚከቱ ነገሮች እንዲጠበቁ ጥሪውን አቅርቧል።
በሚገናኝበት ጊዜ በእያንዳንዱ ድርጅት አካባቢ ያለውን እንቅስቃሴ የሰላምም ይሁን አገራዊ ጉዳዮችን ይዳስሳል ማለት ነው።
ሌላው የፖለቲካ ፓርቲዎች ያነሱት የውህደት ጥምረትና ግንባር መፍጠርን ጉዳይ ነው። አብን፣ አረናና መድረክ በዚህ ረገድ ከሚመለከታቸው ፓርቲ ጋር ሂደቱን ተግባራዊ ለማድረግ ዝግጁ መሆናቸውን ጠቁመዋል።
እየተቀራረብን ነው። ከሌሎች የብሔር ፓርቲዎችም ሆነ አገራዊ ፓርቲዎች ጋር ውይይቶችን ጀምረናል። እነዚህ ውይይቶች ግን ፍሬያማ ሲሆኑ የምንገልጸው ነው የሚሆነው። እኛ open ነን።
አሁን እኛ ከታንድ ጋር ለመዋሃድ ተስማምተናል። Already በአንድ ላይ እየሰራን ያለ ነው። ግን ውህደቱ official የሚሆነው በጉባኤ ነው።
የመድረክ በር ለሁሉም ክፍት ነው፣ ለሁሉም ክፍት ነው። ግን የእኛ requirement ምንድን ነው? እውነተኛና ሀቀኛ ፓርቲዎች መሆን መቻል አለባቸው ነው። ስለ ህዝብ ብለው ከቤታቸው የወጡ መሆን አለባቸው ነው።
የአማራ ብሔራዊ ንቅናቄ አብን ለቀጣዩ ምርጫ እየተዘጋጀው ነው ብሏል። የተለያዩ የመደራደሪያ አማራጮችንም ማዘጋጀቱን ገልጿል። አረናም ምንም እንኳን ተዘዋውሮ የመንቀሳቀስ ችግር ቢገጥመኝም ለምርጫው እየተዘጋጀ ስለመሆኑ ሊቀመንበሩ አቶ አብርሃ ይናገራሉ። መድረክም እንዲሁ በምርጫው የሚወዳደሩ እጩዎችን ከማዘጋጀት ጀምሮ የተለያዩ የቅድመ ዝግጅት ስራዎችን እያከናወነ እንደሆነ ተናግሯል።
በሁሉም የምርጫ ክልሎች ተወዳዳሪዎችን ለህዝብ ተወካዮች ምክር ቤትም ለክልል ምክር ቤትም ተወዳዳሪዎችን ጥሩ ጥሩ ማለትም ለአገር የሚያስቡ፣ ለሕዝብ የሚያስቡ ጥሩ ጥሩ ዜጎችን እጩ ለማቅረብ እየሰራ ነው፣ ያቀርባል ማለት ነው።
ምርጫው ከተካሄደ ብለን የምርጫ ጉዳዮች ክፍል በምክትል ሊቀመንበራችን የሚመራ አለ። የራሱን ኮሚቴዎች፣ አስፈላጊ ኮሚቴዎች አዘጋጅቶ አቋቁሞ ማኒፌስቶ የማዘጋጀት፣ ፖሊሲዎችን በደንብ refine የማድረግ፣ የ messaging ና ከምርጫው ጋር መሰራት ያለባቸውን ስራዎች ለመስራት እንቅስቃሴዎች አሉ።
ህዝብ ዲሞክራሲ እንዲያገኝ፣ ፍትህ እንዲያገኝ፣ ነጻነት፣ እኩልነት እንዲያገኝ እንፈልጋለን። ስለዚህ መታገላችን እየቀጠልን ያለ ነው፣ እየታገልን ያለ ነው። ለምርጫም ቢሆን እየተዘጋጀን ያለ ነው።
ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የአብን፣ አረናና መድረክ አመራሮች ተፎካካሪ ፓርቲዎች ተንቀሳቅሰው ቅስቀሳ ማድረግ እንዲችሉ መንግስት ሕግና ስርዓትን እንዲያስከብርም ጠይቀዋል።